ጄሰን ክረምቱን በትምህርት እንዲያሳልፍ ቤተሰቦቹ ወደ ካቶሊክ አዳሪ ትምህርት ቤት ያስገቡታል። እዛ ያጋጠመው ግን በጭራሽ ያልጠበቀው ነው። የምታስተምረው መነኩሴ ትወደዋለች። በተቻላት አቅምም ጄሰንን ለማሳሳትና ወደ እሷ ለመሳብ የምታደርጋቸውን የማይጠበቁና አስገራሚ ድርጊቶችን እየተገረማችሁ እንደምታዩት አልጠራጠርም። ቪዲዮውን like በማድረግ ጀምሩ። እስኪ ወደዚህ አስገራሚ ፊልም እንሂድ። ፊልሙ የሚጀምረው በክፍል ውስጥ ጊታር እየተጫወተ ያለ ጄሰን ብራድ የተባለ ወጣት እያሳየን ነው። ትምህርት ሲያልቅ ጄሰን ብዙ ጊዜ ጊዜውን የሚያሳልፈው የዩቲዩብ ቪዲዮ በመስራት ነው። ጄሰንና እህቱ ትምህርት ስለተዘጋ ወደ ካቶሊክ አዳሪ ትምህርት ቤት ይወሰዳሉ። በዋናዋ ርዕሰ መምህር ሲስተር ርብቃም አቀባበል ይደረግላቸዋል። በዚህ መሃል ሲስተር ሶፊያ የምትባል መምህርን እንመለከታለን። ብዙም ሳይቆይ ሲስተር ርብቃ ወደ ቢሮ ተመልሳ ሲስተር ሶፊያን ሰላም ትላታለች። ሲስተር ርብቃም እያንዳንዱ መነኩሴ የትምህርት ቤቱን ሕግና ደንቦች ማክበር እንዳለበት ትነግራታለች። ከእነዚህ መመሪያዎች አንዱ በትምህርት ቤት ውስጥ ሳለች ሜካፕ መጠቀም እንደማትችል ነው። ሲስተር ርብቃ ወዲያው ሶፍት ትሰጣትና ሲስተር ሶፊያ ሜካፓን ትጠርጋለች። ከአጭር ውይይት በኋላ ሲስተር ርብቃ ለሲስተር ሶፊያ ትምህርት ቤቱን ማስጎብኘት ትጀምራለች። ግቢ ውስጥም ከጄሰን ጋር ይገናኛሉ። ሲስተር ርብቃ ሶፊያ የጄሰን አስተማሪ እንደሆነች ትነግረዋለች። ከዛ በኋላ ሲስተር ርብቃ ለሶፊያ ክፍሏን ታሳያታለች። ሶፊያ በክፍሏ ውስጥ የጄሰንን ቪዲዮ በላፕቶፕ እየተመለከተች ላፕቶቿን መሳም ትጀምራለች። ይህ አጋጣሚም ሶፊያ ቀደም ሲል ጄሰንን እንደምታውቀውና ወደ ትምህርት ቤቱ የመጣችው ለተለየ ዓላማ እንደሆነ እንረዳለን። ከዛም ሶፊያ ተደብቃ ወደ ወንዶች dorm በመሄድ ጄሰን ጊታር ሲጫወት በተመስጦ ማየት ትጀምራለች። በሚቀጥለው ቀን ሴራ የተባለች አንዲት ተማሪ በክፍል ውስጥ ጄሰንን ለማናገር ስትሞክር እንመለከታለን። ሴራ ቆንጆና በትምህርት ቤቱ ታዋቂ የሆነች ልጅ ናት። አባቷ መልካምና የዘወትር በጎ አድራጊ ሰው ነው። በካቶሊኩ የትምህርት ቤት መሰረት ላይም ትልቅ እርዳታ አድርጓል። ብዙም ሳይቆይ ሲስተር ሶፊያ ወደ ክፍል ስትመጣ ሴራና ጄሰን ተቀራርበው በማየቷ ቅናት ያድርባታል። ወዲያው ሴራን በቁጣ ትምህርቷን ብቻ እንድትከታተል ትነግራታለች። ከ class ሲወጡ ጄሰንና ሴራ ግቢ ውስጥ በድጋሚ ይገናኛሉ። ሴራ ሲስተር ሶፊያ ለሱ ስሜት እንዳላት ትነግረዋለች። ጄሰን ግን ምንም አላላትም። ትንሽ አውርተው ሴራና ጄሰን መሳሳም ይጀምራሉ። ሲስተር ሶፊያን በድንገት ወደ እነሱ በመምጣት ታቋርጣቸዋለች። በቁጣም ጄሰን ወደ ክፍል እንዲሄድ ትነግረውና ሴራን ደግሞ ከሱ እንድትርቅ ታስጠነቅቃታለች። ሶፊያም class ኡ ሲያልቅ ጄሰን ወደ ክፍሏ እንዲመጣ ትነግረዋለች። ጄሰን አንድ ወንድ ልጅ ወደ አንዲት ሴት ክፍል በተለይም ወደ መነኩሴ ክፍል መሄድ ስለማይፈቀድለት እምቢ ይላታል። ጄሰን ግን በአስገራሚ ሁኔታ class ኡ ካለቀ በኋላ ተደብቆ ወደ ሲስተር ሶፊያ ክፍል ይሄዳል። የክፍሏ በርም ትንሽ ገረበብ ብሏል። ወደ ውስጥ ሲመለከት ባየው ነገር ይገረማል። ሲስተር ሶፊያ የመነኩሴውን ልብስ አውልቃ ሰውነቷ እንዳለ ነው የሚታየው። ሶፊያ ይህን ያደረገችው ሆን ብላ ሲሆን የጄሰንን መምጣት እንዳላወቀ በመምሰል እሱን ለማማለል ትሞክራለች። ጄሰን ሶፊያን በተመስጦ እያየ እንዳትይዘው ፈርቶ በፍጥነት ይሄዳል። ጄሰን የዛን ዕለት ምሽት ሊተኛ ሲል የሶፊያን ሰውነት በሐሳቡ ማየት ይጀምራል። ጭራሽ ከእሷ ጋር ሲያድርና ተወዳዳሪ የሌለው ዓለማዊ ደስታ ሲያገኝ ይመለከታል። በቀጣዩ ትዕይንት አንድ ቀን ማታ ላይ ሲስተር ሶፊያ ሁሉም ሰው ተኝቶ ሳለ ተደብቃ ወደ ሴቶች dorm በመሄድ ወደ ሴራ ክፍል ትገባና weed መጽሐፏ ውስጥ አስቀመጠችባት። ይሄን ያደረገችው ሴራን ከትምህርት ቤት ለማባረር አስባ ነው። ሲስተር ርብቃ ግን ሶፊያን በድንገት ስትወጣ ታገኛታለች። ሶፊያ ግን የመጣችው የሴቶቹን dorm ደህንነት ለማረጋገጥ እንደሆነ ትነግራታለች። ሲስተር ርብቃ ተጨማሪ ነገር አላለችም፣ ወዲያው ትሄዳለች። በሚቀጥለው ቀን ሲስተር ሶፊያ ክፍል ውስጥ እያስተማረች ተማሪዎቹ የሚማሩበትን መጽሐፍ እንዲከፍቱ ታዛቸዋለች። ሴራ መጽሐፏን ስትከፍት አንድ የተጠቀለለ weed ታገኛለች። ሁኔታው የሲስተር ሶፊያንና የክፍል ጓደኞቿን ትኩረት ይስባል። ሴራም በፍጥነት ወደ ርዕሰ መምህሩ ቢሮ ትወሰዳለች። እያለቀሰች weed ኡ የእሷ እንዳልሆነ ትናገራለች። ምንም ብትላቸው ትምህርት ቤቱ በደንቡ መሰረት ቅጣት አስተላለፈባት። ለተወሰነ ጊዜ ከትምህርቷ ላይ ትታገዳለች። በዚህ አጋጣሚ ትምህርት ቤቱ መፈተሽ ሲጀምር አንድ ጠርሙስ መጠጥ ጄሰን ክፍል ውስጥ ይገኛል። ጄሰን ላይ ቅጣት ሊያስተላልፉ ሲሉ ሶፊያ ከመነኮሳቱ ጋር ትንሽ ቅጣት እንዲቀጣ ታሳምንለታለች። በመጪው ቅዳሜና እሁድ ትምህርት ቤቱን እንዲያጸዳ ቀላል ቅጣት ያደርጉለታል። በቀጣዩ ትዕይንት ሶፊያ ጄሰንን እንዴት እንደወደደችው እንመለከታለን። ሶፊያ በአንድ ወቅት የጄሰንን የሙዚቃ ቪዲዮ ዩቲዩብ ላይ አይታ ጄሰንን ትወደዋለች። ከዛ በኋላ ሶፊያ ስለ ጄሰን የተሟላ ምርመራ በማድረግ ሶፊያ የተባለች መነኩሴ እነ ጄሰን ትምህርት ቤት እንደተቀጠረች ትመለከታለች። ከዚያም ከእሷ ጋር ተገናኝታ ትገላታለች። ከዛ እሷ ሶፊያን መስላ ወደ ትምህርት ቤቱ ትገባለች። ይሄ ሁኔታም ሶፊያ እውነተኛ ስሟ እንዳልሆነና ሌላ ማንነት እንዳላት እንረዳለን። በሚቀጥለው ቅዳሜና እሁድ ጄሰንና ዞዊ በትምህርት ቤቱ የሚቆዩበት ጊዜ ነው። በጽዳት ስራ ላይ ሳሉም ሶፊያ ጄሰንን ለመርዳት ትመጣለች። ዋና ሐሳቧም በተቻላት አቅም እሱን ማማለል ነው። የዛን ዕለት ምሽት ጄሰን በክፍሉ ውስጥ ተኝቶ ሳለ ሶፊያ ወደ ክፍሉ በድንገት ትመጣና ስልኳን record ላይ አድርጋ ታስቀምጣለች። ጄሰን ክፍሉ ውስጥ አንድ ሰው እንደገባ አውቆ ከእንቅልፉ ሲነቃ ሶፊያን ሲመለከት በጣም ይገረማል። ሶፊያ ወደ ጄሰን ቀርባ እየሳመችው ጾታዊ ግንኙነት እንዲፈጽሙ መገፋፋት ትጀምራለች። ጄሰን ግን ከባድ ኃጢአት ስለሆነ ለመፈጸም ፈቃደኛ አልሆነም። ሶፊያ ግን የጄሰንን እምቢ ማለት ችላ ብላ ልብሷን ታወልቃለች። በዚህ ሰዓት ጄሰን ራሱን መቆጣጠር አቅቶት አብረው ያድራሉ። በሚቀጥለው ቀን ጠዋት ጄሰን ከአንዲት መነኩሴ ጋር ግንኙነት በማድረጉ ከፍተኛ የሆነ የጥፋተኝነት ስሜት ይሰማዋል። ከሰዓት ላይ ሶፊያ ወደ ጄሰን ክፍል ተመልሳ የጄሰንን ጠረን ማሽተት ትጀምራለች። ዞዊ በድንገት ወደዛ ስትመጣ ታያታለች። ሶፊያ ግን ጭራሽ ዞዊን ትቆጣታለች። ዞዊ በመገረም ስለ ነገሩ ለጄሰን ትነግረዋለች። ሶፊያ ይህን ስትመለከት በመናደድ የፈተና ውጤቷን ዝቅ ታደርግባታለች። ጄሰን ክላሱን ከጨረሰ በኋላ ድርጊቱን በሙሉ ለመናዘዝ አስቦ ወደ መናዘዣው በመሄድ መናገር ይጀምራል። የሚገርመው የጄሰንን ኑዛዜ የሰማው ቄሱ ሳይሆን ሶፊያ ነበረች። ወደ ክፍሉ ገብታ ጭኑ ላይ በመቀመጥ ትስመዋለች። እዛም በድጋሜ ግንኙነት ያደርጋሉ። በቀጣዩ ሳምንት ጄሰን ቅጣቱን ከጨረሰ በኋላ ቅዳሜና እሁድን ወደ ቤቱ ይመለሳል። ማታ እራት ላይ የጄሰን አባት ዝቅተኛ ውጤት በማምጣቱ ምክንያት ልጁን ይቆጣዋል። ጄሰን ዘፋኝ የመሆን ምኞቱን ለማሳካት ያለውን ፍላጎት በመናገር አባቱን ይበልጥ ያናደዋል። የአባትና የልጅ ክርክር ጄሰንን እራት ሳይጨርስ ወደ ፓርቲ እንዲሄድ ያደርገዋል። ፓርቲ ላይም ሴራ ወደ ጄሰን ቀርባ መሳሳም ይጀምራሉ። በዛ ሰዓት ጄሰን ከሶፊያ ጋር ያደረገውን ነገር ያስታውስና ሴራን ያስቆማታል። ከፓርቲው እየወጣ ሳለ አንድ ጠርሙስ መጠጥ ይዞ ስለነበር በዛ ምክንያት አንድ ፖሊስ ሲይዘው ሶፊያ በድንገት መጥታ ነገሩን ትፈታዋለች። ከዛ በኋላ ሶፊያ ወደ ሆቴል ትወስደውና እንደገና ግንኙነት ለማድረግ ትሞክራለች። ጄሰን ግን የሚሰሩት ነገር በሙሉ ስህተት እንደሆነ ይነግራታል። ሶፊያ ግን በቀሪው የህይወት ዘመኗ ከሱ ጋር መሆን እንደምትፈልግና ብዙ ገንዘብም እንዳላት፣ ሁለቱም አብረው በደስታ መኖር እንደሚችሉ ትነግረዋለች። ጄሰን ሶፊያን ከሰማት በኋላ በጣም ይገረማል። ምንም አይነት ነገር እንደማይኖራቸውና ከእሷ ጋር መሆን እንደማይፈልግ ነግሯት ጥሏት ይሄዳል። ጄሰን መንገድ ዳር ተቀምጦ ሳለ አባቱ ወደ እሱ ይመጣና በሙዚቃ ሙያው ላይ እንዲያተኩርና እንደሚደግፈው ይነግረዋል። በሚቀጥለው ቀን ጄሰን ወደ መኝታ ክፍሉ ሲመለስ ሶፊያ አልጋው ላይ ራሷን ስታ ያገኛታል። ጄሰን ጠረጴዛው ላይ ብዙ መድኃኒት ሲመለከት ሶፊያ ከመጠን በላይ መድኃኒት ወስዳ ሕይወቷ እንደጠፋ ተሰምቶት ትንፋሽ እየሰጣት ሳለ ሶፊያ በድንገት ትነሳለች። የሚያደርገውን ለማወቅና ትኩረቱን ፈልጋ ነው እንደዚህ ያደረገችው። የሶፊያን ድራማ መቋቋም ያቃተው ጄሰን ነገሩን ለቄሱና ለርዕሰ መምህሩ እንደሚናገር ይዝትባታል። ይህንን ካደረገ ሶፊያ ያደረጉትን ነገር እንዳለ እንደምታጋልጥ ትነግረዋለች። ጄሰን ግን አባቱና ሁሉም ሰው በትምህርት ቤት ውስጥ ስላደረገው ወራዳ ስራዎች እንዲያውቁበት ስላልፈለገ ዝም ይላል። ከጥቂት ደቂቃዎች በኋላ ሶፊያ ተማሪዎቹን እያስተማረች ሳለ ሲስተር ርብቃ በድንገት መጥታ ትምህርቷን አቋርጣት ሴራ ቅጣቷን ስለጨረሰች እንደ በፊቱ ወደ ትምህርት እንደተመለሰች ለሶፊያ ትነግራታለች። ከጊዜ ወደ ጊዜ የጄሰንና የሴራ ግንኙነት በድጋሜ እየጠበቀ ይመጣል። ብዙ ጊዜንም ብቻቸውን አብረው ይታያሉ። ይሄ ሁኔታ ደግሞ ሶፊያን በቅናትና በቁጣ ውስጥ እንድትሆን አድርጓታል። በመጨረሻም ሶፊያ ሴራን ለማስወገድ አሰበች። ምሽት ላይ ሶፊያ ወደ ሴቶች dorm ስትሄድ ሴራ ገላዋን እየታጠበች አገኘቻት። ማንም እንዳላያት ካረጋገጠች በኋላ ሴራን በአሰቃቂ ሁኔታ እስክትሞት ድረስ ጭንቅላቷን ከሻወር ቤቱ ግድግዳ ጋር ደጋግማ በማጋጨት ትገላታለች። ከዛ የሴራ ሞት በአደጋ እንደሆነ በማስመሰል ወደ ክፍሏ ትመለሳለች። ብዙም ሳይቆይ ዞዊ ሴራን በደም ተሸፍና ወድቃ ታገኛታለች። በጣም በመደናገጥ ወዲያውኑ ለእርዳታ ትጮኻለች። የሴራ አስከሬንም ወዲያው ለምርመራ ወደ ሆስፒታል ይወሰዳል። ፖሊሶችና ሁሉም ተማሪዎች ሴራ ሻወር ቤት ውስጥ በመውደቋ ምክንያት እንደሞተች ነው ያሰቡት። ሁሉም ተማሪዎች በቤተ ክርስቲያን ውስጥ በሐዘን ተሰብስበዋል። ከሶፊያ በስተቀርም ሁሉም አዝነዋል። ጸሎት የሚደረግበት ሰዓት ሲያልቅ ጄሰን ወደ ሶፊያ በመሄድ በሴራ ድንገተኛ ሞት ዋና ተጠርጣሪ እንደሆነች ይነግራታል። የተናገረው ነገር እውነት ቢሆንም ሶፊያ ግን ምንም አልፈራችም። ጭራሽ ጄሰንና እሷ ጾታዊ ግንኙነት ሲፈጽሙ የቀዳችውን ቪዲዮ በማሳየት አንድ ነገር እንዳይናገር ታስፈራረዋለች። በቀጣይ ቀን ቅዳሜና እሁድ ጄሰንና ዞዊ ከወላጆቻቸው ጋር ይሄዳሉ። ከዛ ሶፊያ አንድ ሀሳብ መጣላት። ከቤተሰቡ ጋር እያለ ጄሰንን ለመቅረብ አሰበች። ወዲያው ሲስተር ርብቃን በአክስቷ የቀብር ስነ ስርዓት ላይ ለመገኘት ፍቃድ ጠየቀቻት። ጄሰንና ዞዊ ከወላጆቻቸው ጋር በአንድ ምግብ ቤት እራት እየበሉ ነበር። የሚገርመው ነገር ሶፊያ በድንገት ወደዛ ትመጣለች። ከቤተሰቦቹ ጋርም ትተዋወቃለች። የጄሰን አባት ሶፊያን አብራቸው እራት እንድትበላ ይጋብዛታል። ሶፊያም ይሄን አጋጣሚ በመጠቀም ትቀላቀላቸዋለች። ጄሰንንም በጠረጴዛው ስር መነካካት ትጀምራለች። ጄሰን በሁኔታው በጣም ተጨናንቋል። በቀጣዩ ትዕይንት ሲስተር ርብቃ የሶፊያ አክስት ታክማ ወደነበረበት ሆስፒታል ትደውላለች። ሐዘኗን ለመግለጽ አበባ ልትልክ አስባ ነበር የደወለችው። ሆስፒታሉ ግን ሲስተር ርብቃ የነገረቻቸው ታካሚ ስም ጭራሽ በሆስፒታሉ እንዳልታከመ ይነግሯታል። ሶፊያም እንደዋሸቻት ይገባታል። ወደ እነ ጄሰን ስንመለስ ዞዊ ጄሰንን ሶፊያ ከነሱ ጋር ራት ስትበላ ፍርሃት ስላደረበት የሆነውን ነገር እንዲነግራት ጄሰንን ጠየቀችው። በመጨረሻም ጄሰን ከሶፊያ ጋር ያደረገውን ነገር እንዳለ ይነግራታል። ጄሰንና ዞዊ ስለ ሶፊያ እውነተኛ ማንነት መረጃ ለማግኘት መሞከር ይጀምራሉ። በንጋታው ተደብቀው ወደ ክፍሏ በመግባት ላፕቶቿን ሲመለከቱ በመጨረሻም ስሟ ሎራ ፓተርሰን እንደሆነ ይደርሱበታል። ሎራ ሆን ብላ እውነተኛ ሲስተር ሶፊያን አስወግዳ ወደ ጄሰን ትምህርት ቤት ገብታ ወደ እሱ እንደቀረበች ይገባቸዋል። በሌላ በኩል ደግሞ ሲስተር ርብቃ ወደ ቢሮዋ ሶፊያን አስጠርታ ሶፊያ እንደዋሸች በማወቋ ለቄሱ እንደምትነግረው ነግራት ልትወጣ ስትል ሶፊያ በራስጌ መብራት ጭንቅላቷን ስትላት ሲስተር ርብቃ ራሷን ትስታለች። የሶፊያን እውነተኛ ማንነት የተረዱት ጄሰንና ዞዊ በቀጥታ ወደ ሲስተር ርብቃ ክፍል ሄደው በሩን ሲያንኳኩ የሚሰማቸው ሰው ባለመኖሩ ይመለሳሉ። ሶፊያ ውስጥ ተደብቃ እንደነበር አላወቁም። ጄሰንና ዞዊ ወደ ቤተ ክርስቲያኑ ሲሄዱ ከሶፊያ ጋር ይገናኛሉ። እውነተኛ ማንነቷን አስቀድመው እንደሚያውቁና ለሲስተር ርብቃ እንደሚያሳውቁ ነግረዋት ሲሄዱ ሶፊያ ወዲያው ዞዊን ከጀርባ ጭንቅላቷን ትመታታለች። ጄሰን ሲያንቃት ደግሞ ፍሬውን ትመታዋለች። በድጋሜ ልትመታው ስትሞክር ሲስተር ርብቃ በድንገት መጥታ ሶፊያን ታስቆማታለች። ሶፊያ ወዲያው ርብቃን ማጥቃት ትጀምራለች። ጄሰን ተነስቶ በያዘው መፍቻ ጀርባዋን ወግቶ ይገላታል። ከጊዜያት በኋላ ጄሰን ህልሙ የሆነውን ሙዚቃ ሲጫወት እያስመለከተን ፊልሙ ይጠናቀቃል። እንደዚህ አይነት ተጨማሪ ቪዲዮዎችን ለማግኘት subscribe ማድረጋችሁ እንዳትረሱ፣ like ና comment በማድረግ አበረታቱኝ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።